ተበልቷል። በቃ የሀገር ምንም እኛ በሌላ ማለት ምን ልበል፣ ምንድን ነው የሚባለው? በቃ ተበልቷል። የሀገር ማለት በሌሎች እጅ ላይ ያለ ሀገር ነው።
በጣም በሚደንቅ ሁኔታ የለጋር የ real estate ፕሮጀክት እንደተሰማ አይተገበርም ብለህ ነበር።
አዎ።
እንዴት በዛ እርግጠኝነት ልትል ቻልክ?
ማን ነው ሲሸላለም የነበረው አዲስ አበባ? የታደሰ ልጅ ያስታወሰዋል? የለም።
በጣም በሚገርም ሁኔታ ያው እንግዲህ አሁንም ድጋሚ ላነሳው እችላለሁ። ገጣሚው ደራሲው በረከት በላይነህ ጋር politics፣ geopolitics ን በሰፊው እያወራን ነው። ሌላ የሚደንቅ ነገር ነው አሁንም ማነሳብህ።
እሺ።
በ politics የተሳበው ከሆነ ጊዜ በኋላ እይታዎቹ እንዲቀይር ያስገደዱት ነገሮች ሲገጥሙት በ politics የተሳበው በረከት በላይነህ፣ ገጣሚው ደራሲው በረከት በላይነህ የሆነ ሁኔታዎች ደግሞ ወደ ቡና ንግድ ከተውታል። በጣም የሚገርም የምልህ የሆነ adventure የሚመስል ህይወት ነው እና ሰው ቡና ንግድ ውስጥ ገብተህ እንደነበር አውቃለሁ። ምን አይነት ሁኔታዎች ናቸው ቡና ንግድ ውስጥ ደግሞ የከተቱ?
ሁለቱ የሚወዳደሩ ነገሮች አይደሉም። ቡና ንግድ ትልቅ ነገር ሊሆን ይችል ይሆናል፣ ግን ከዚህ አሁን ካነሳነው ነገር ጋር ስናስተያየው minor issue ነው ብዬ ነው የምወስደው።
እኔ ደግሞ ዝምድና ይታየኛል።
Anyway፣ የቡናው case ምንድን ነው? መጣን ከአሜሪካ መልስ ጫልም ምናምን እንዳልኩ፣ እኔ ግን እዛ ዓለም ውስጥ ስለነበርኩ ያን አነብ ምናምን በቃ dig እያረኩኝ ምናምን ነቀውባት ምናምን እያልኩ፣ ያው ይሄ ሰው ባህሪ ነው።
አይ ነው።
እሱ ውስጥ ምናምን እንደሱ አይነት fascination ስለነበርኩኝ በቃ እያዩንም ችላ ብዬ ነበረ ምናምን። ግን ከቆይታ በኋላ ተመልሼ አሪፍ ጻፍኩኝ። አሪፍ ማለት በግሩም መስፈርት።
ገባኝ። ደስ ያሰኛል። አዎ።
ደስ ያሰኘን ጻፍኩኝና አጀንዳ የሚል play አወጣን። በጣም ይወደዋል ግሩም።
እኔም ወደዋለሁ በጣም።
ከዛ እሱ አይተህ እንደሆነ በምን ምክንያት ቀረ? በኮቪድ።
አዎ፣ በጣም ትዝ አለኝ። አዎ።
ሰዎች የኮቪድን ምናምን ተጽዕኖ ረስተውታል።
አዎ፣ በጣም።
ያው እቺ data የምትመዘግብ ሀገር ስላልሆነች ወይንም እንደ ቅድም እንደነገርኩ እንደ ብሉ ናይሉ data ውንም ስለሰጡት እንደዛ እኮ የ UN data እኮ ነው የምንጠቀመው። ብቸኛ ሀገር እኮ ነች ኢትዮጵያ by the way የጠላቷን data የምትጠቀም። በእውነት እሱ ባለው መሰረት ይለዋል ከተጣለው ሰው ጋር።
አነሳባለሁ የ data ን ጉዳይ በነገራችን። እሺ።
ያ ስለነበር አንጠቀመውም እኛ የኮቪድን አናስታውሰውም። ያኔ ድፍን አለ ነገርየው። ገባ። አረ 2 ሳምንት ናት ምናምን ብለህ ስንጠይቅ Plan B የለም በለው።
ረዘመ።
ለ plan B ም አይመችም ወቅቱ። Locked በቃ። ከዛ በቃ የሆነች ሳንቲም እጄ ላይ ምናምን ነበረች። ከዛ ደግሞ የሆነ ሽቀላ ምናምን በነበረ ጊዜ እንደነገርኩ
ምንም አታውቃለሁ። ጥሩ ብር ይዛል።
ከዛ ያካፈልኳቸውም ሰዎች ነበሩ። የደዋወልኩ አበድሩኝም ስለሽ ሰጡኝ። እሷን ሰብስቤ ንባብ ጥሩም ነው መጥፎ ነው በቃ ሳነብ ከነበረው ውስጥ
የቡና ንግድ ስበዋል።
በቃ ያው መቼም የኢትዮጵያን ፖለቲካ አነባለሁ ካልክ
ቡና ላይ ስብ አይችልም።
አዘለውም። ሶስቱን ይዤ የለ በቃ ከአጠገብ ነው ያው የምጀምረው። Check ሳረግ ምናምን ወለጋ ዘመዶች ያላት friend አለችኝ ማለት ነው። ወለጋ የት ነው በል።
እሺ፣ ወለጋ የት ነው?
ጉሊሶ ነው።
ኮቪድ time ላይ ወለጋ ላሰብኩት እኮ።
ጉሊሶ በቃ። ጉሊሶ ደግሞ እዛው ቀጥለ መንዲ ነው የምትገባው። ሄደህ ምን አይራን ዘለ መንዲ፣ መንዲ ማለት መንዲ ነው። እዛ ቤጊ ነው። ከዛ ምናምን ነው። ኦነግና ደርግ በቡና ገቢ ሲታኮሱ የነበሩበት ሀገር ማለት ነው። ለእኔ አንደኛ ideal ነው ቦታው። በቃ ጥይቱን ረስቼዋለሁ። እውነቴን እኮ ነው።
በጣም።
ደስ ይላል። ሄድኩኝ።
ብርን ይዘህ?
አላመኑም። ብርም ይዤም ሳልይዝም ሄድኩ። ጉሊሶ፣ ከጉሊሶም አልፌ ሌላ ቦታ ገባሁ። እልም በቃ ከ OLF base ትንሽ ኪሎ ሜትሮች ርቀ ሄድኩኛ። በቃ ሶስት መንግስት በሚቆጣጠራት ቀጠና ኦሮሚያ ልዩ ኃይል፣ መከላከያና ኦላ ነው የሚባለው። ሌላ ኦላ የለም፣ ያው አለ አለ። ሁለቱም ኦላ ናቸው። ስታገላበጣቸው አለመሆን አይችሉም ምናምን። ወለጋን ሳነበው፣ ወለጋ ልረዳው ስሞክር ድሮ የሚሰጠኝ ትርጉም አለው። ወለጋ ለኔ እያለ እንደሌለ መሆን፣ የሀብታም ድሃ መሆን፣ ያለን አለመሸጥ፣ ይሄ ውስጡ ይንጸባረቃል። ኢኮኖሚያዊ ጥቅም ለሱ ብለህ መጋደል ምናምን ነው ውስጥ የሚመጣው። እኔ ለምን ደርግም ምን እንደሆነ ስለማቅ፣ ኃይለ ሥላሴ፣ ይልማ ደሬሳ ድብና አድርጌ ያንን case ስላነበብኩት፣ ከጊዳሚ ጊዳሚ ሀገር የሚመስሏ ጎሳ ነው ጊዳሚ ምናምን እሱ ድረስ አወራለሁ ማለት ነው። ለእኔ practical ነው ማለት ነው ከንባብ
ወደ ተግባር የምትሄድ።
ስለዚህ እኔ ስለ ጆቴ ቱሉ የልጅ ልጅ ምናምን ሳነብ ከርሜ፣ ስለ ፊዶ ቦኪሳ ምናምን ስለሚባል group ሳነብ ከርሜ፣ ሌቃ ነቀምቴ ምን እንደሆነ ሳነብ ከርሜ፣ ወለጋ መሄድ ለእኔ adventure ነው። እማምነውም ነገር አለ። ሰው የእምነቱ ልክ ነው። በነገራችን ላይ ኦነግ እኔን አሳዶ የሚገልበት ምንም reason የለውም ብዬ ስለማምን ሄድኩ። በቃ ሄድኩ። መንገድ ላይ ሁላ ያዙኝ ምናምን አዋሩኝ። ኦሮምኛ አልችልም። በቃ እንደ ብርቅዬ ሰውዬ ምናምን ተይዤ አንድ 4 ሰዓት ምናምን ቆየሁኝ ፖሊስ ጣቢያ። የሆኑ የሚያሳዝኑ ነገሮች አየሁ ምናምን፣ በቃ ለሪፖርት ተብሎ የታሰሩ young ልጆችም አየሁ ምናምን። እሱን አይቼ ጉሊሶ ገባው። ሰዎቹ ራሱ ተገርመዋል ምናምን። ሄድኩበት አየሁኝ ቦታ ባነበብኩት መሰረት ቦታ አስመንጥሬ ብዬ ቡና ማድረቂያ first የመጀመሪያ experience ነው እንግዲህ።
So በቃ ሙሉ በሙሉ ንግድ ውስጥ ልገባ ወስን ማለት ነው።
እንዴ ወስኜ ምናምን practical በቃ አስልቼዋለሁ ልለው በዚህ በቃ ገብቼ ምናምን አየሁት ቦታውን። የሚገርም ቦታ፣ ምንጭ አለው፣ ወንዝ አለው፣ አገር እንዳይመስል በቃ። አገር እንዳይመስል ዳዊት። በቃ እሷን ብዬ አስመንጥሬ ቦታዋን አሰርቼ ፍራሼን የሆኑ ነገሮችን መጽሐፎቼን ለማምጣት
ይገርማል እኮ።
አዲስ አበባ እንደመጣው የሆነ ሸኔ እናንጎ ነው ምናምን ገባ ተባለ።
በስመ አብ። ልክ የሆነ
TPLF የሆነ ቦታ መጣ ተባለ።
እሺ፣ ተጧጧፈ ጦርነቱ።
ተዘጋ። ተዘጋ። የቡና ወቅት አለፈ። እያየሁት አለፈ። እዛ ጋ የወጣሁት cost አለ ምናምን አስበዋለሁ ምናምን። በቃ ቁጭ ብዬ ጓደኛዬ ጋር ምናምን እየተከስኩ የሆነ ወላይታ የማውቀው ልጅ አለ ማለት ነው። ቅቤ ምናምን የሚያመጣ ለጓደኞቻችን። ደስ አለኝ አልኩት። አቤት ና እስቲ ስለው ና በረከት ና እስቲ ወላይታ እንሂድ ቡና አለ አይደል ሞልቷል ምናምን አለ። ሄድን፣ ወላይታ ሄድና አብረን።
ተይዛችሁ።
አለመስራት አልችልም በዛን ወቅት። ከዛ ደግሞ እንደነገርኩህ እ?
ድጋሚ የወለጋውን ልትደግመው ማለት ነው። የወለጋውን ነገር ልትደግመው።
ረጅም ጊዜ ደግሞ እንዳልኩ በዛው ስለቆየው እኔ መውጣትም አለብኝ። ቀጥሎ ያለውን ነገር እንትኑ forecast ለማድረግ ስሞክርም እንደማይሆን ገባኝ። ነገር እየው ቲያትሯን በጊዜ እንደማትከፈት ደግማ ምናምን አወቅኩ። ስለዚህ እኔ have to go መውጣት አለብኝ ከዛ አካባቢ። ሌሎችም personal ጉዳዮች አሉ የሚጫኑ ምኖርበት ሁኔታ ምናምን። ስለዚህ በቃ ጓደኛው ጋር እየደወልኩ ስለው ይልኩልኛል፣ 100,000 ብር እንደቀልድ 200,000 ብር ይልኩልኛል። ብቻ እሱን እየያዝኩኝ ወላይታ ሄድኩኝ። ደስ የሚል situation ምናምን አጋጠመኝ። ቡና ፈለፈልኩ፣ አጠብኩ።
አላማውም ያ ነው አይደለ? የቡና መፈልፈያ ነው።
ቡና ፈልፍለ አጥበ ምናምን ማቅረብ ምናምን ማለት ነው። ቡና ኮንትሮባንድ እንዴት እንደሚካሄድ አወቅኩ። ቡና እንዴት በከባድ አለማወቅ ውስጥ ምናምን የሚያልፍ እንደሆነ አወቅኩ። ኢትዮጵያ ለምን ለካ ከኤክስፖርት ለምን እንደማትጠቀም አወቅኩ። ሀገር ውስጥ ማሽን እኛ አንችልም እንዴ ምናምን እያለ ያለ የነበረችኝንም ምንድን patriotism nationalism ንም ዋጃ ቄሮ የሚባል ቀበሌ ውስጥ ሲያ ሲያ እየተባባል እሱን apply ያረኩኝ።
ልኳን አወቅ።
ምን ይሆናል ታዲያ ደሳስ የሚሉ። ከዛ all of a sudden 11 ወራት ቆየሁ።
ወላይታ።
ኢትዮጵያ ውስጥ የማይታወቁ ሁላ በሽታዎች ይዘውኝ ምናምን ጭድ ውስጥ ምናምን እየተኛን ከልጆች ቻሉ ምናምን ዮሐንሳ ምናምን ከሚባሉ ልጆች ጋር፣ GPS እንዴት እንደሚፈለግ ከማያውቁ ልጆች ጋር ለእነሱ በዚህ ጋር እኮ ስታልፉ ቢላቴ የሚባል ወንዝ አለ፣ እዚህ ውስጥ አለ እንዲህ ቢላቴ ይሉኛል እንትን ላይ እኮ map እሱን እያሳየው ከእነሱ ጋር enjoy እያረኩ አልጋ ዘርግቼ ትንንሽ መፈልፈያ ማሽኖች ጅማ ሄጄ አሰርቼ እሱን አርጌ ቡናዬን ፈልፍዬ ሰርቼ ደረቅ ቡና ምን እንደሆነ አይቼ ገለባውን ለይቼ አውጥቼ ምን ብዬ ቀን ሰራተኛ ቀጥሬ አሰርቼ ምናምን ብዬ ምን ወስጄ የመጣው መሰለ? ቡናውን ተወው፣ ብሩም ብዙ ሊሆን ይችላል። እዛው ሰዎችን መዝግቤ ያለፍኩኝ ለራሴ ግዴታ የሰውን ውለታ ለማወቅ እንዲህ አይነት ነገር ላይ መውረድ አለብህ ወይ? እንተወው፣ እሱ ነው ችግር የለው።
በቃ ግን አንዳንድ ነገር practically ሲሰራ ሌላ version እንዳለው ያወቅኩበት አንዱ የህይወቴ ክፍል ሆነ ማለት ነው። አሜሪካ ሄጄ እንዲህ አይነት ነገር ገጠመኝ ብያለሁ። Turning point ነበር ብያለሁ። ወላይታ is my turning point።
በምን like ሰዎችን በማወቅ ነው ወይስ ሌላም turning point?
ብቻ አይደለም።
እሺ።
ይሄ ልክ አሁን ኢትዮጵያ ውስጥ አለ እምልህ ተንኮል፣ አለ እምልህ malfunctioning ምናምን በጠቅላላ እዛ practical ያየሁት ማለት ነው። ወላይታ ስለሚባል ህዝብ ነበሩ ንባቦች ምናምን። ቅድም እንደነገር ግዴታ የሆኑ ነገሮች ለመያዝ፣ ገዢ ሀሳብ ለማግኘት ብዙ ነገር መሸጥ ይጠበቅብሃል። ስለዚህ ነበረኝ እና የሆኑ ንባቦች ነው። ከዛ አየሁት ማለት እንዴ ወላይታ። Let me tell you simple story ልንገርህ፣ አንዲት simple story። አንድ ሰው እኔ ጋር በጣም አድካሚ የሚባል የጉልበት ስራ የሚሰራ ሰውዬ አለ። ስራው እንዲህ ነው አልበል፣ አድካሚ ነው ስራው። ከቡናው ጋር የተያያዘ ይመጣል፣ ሰርቶ ይሄዳል። የሆነች ጣቱ ላይ ምናምን ጉዳት አለችው። ጭምት ሰውዬ ነው፣ ጸጥ ያለ ሰውዬ ነው። ወላይታ በጣም ስነ ስርዓት ያላቸው፣ traditionally ራሳቸው manage ማድረግ የሚችሉ፣ healthy rich የሆኑ society ማለት ወላይታ አይቻለሁ። እንዲህ አይነት society ናቸው። እርስ በርስ ጉዳያቸውን እዛው የሚጨርሱ በጣም ስነ ስርዓት ያለው ህዝብ ነው ያየሁት እኔ። ከዛ ይሄ ሰውዬ ይመጣል፣ ታደሰ ይባላል ለማውራት ያክል። ያን ጉልበት ስራ ይሰራል፣ ይሄዳል። አለቀ የጉልበት ስራው ምኑም አለቀ። ከዛ የሆነች ቀን ልመጣ አካባቢ መጣ እኔ ጋ እና የሆነ መታወቂያ ወጣና ሲያሳየኝ የደርግ ወታደር ምናምን ነበር። ስራ ካለ አዲስ አበባም ቢሆን እንድታገኝልኝ ፈልጌ ነው አለኝ። ተመልከት እንግዲህ። እሺ አልኩት። ከዛ እኔ የደርግ ወታደር ነኝ፣ እንደ CV እያቀረበልኝ ነው። እሺ ችግር የለው። ከዛ ግን ይሄኛው ታሪክ እኔ ስለመሰጠኝ ቁጭ በል አልኩትና ሌሎቹም ውለታዎች ነበሩን እርስ በርስ። ደርግ የት ነበር የዘመትከው? እንዲሆኑ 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 አለና ራያ ቆቦ ላይ ድንገት ጥለውን ነው አለ የሄዱት። በእግራችን እዚህ ድረስ ነው የመጣ ነው። ከዛ በኋላ ያስታወሰኝም የለ ምናምንም አለኝ የደርግ ዘመን። በቃ እቺ ታሪክ ልቤ ውስጥ ቀርታለች። አዲስ አበባ መጥቼ ከ2 ወር በኋላ ደውለው ነገሩኝ። የታደሰ ልጅ በአሁኑ ጦርነት ዘምቶ ሞቷል አሉኝ። ይሄ ታሪክ ስለ ወላይታ ሕዝብ፣ ስለ ወላይታ ፖለቲካ እንድትመራመር ካላደረገህ ማለት ነው። የወላይታ ሕዝብ ንጉሶች ለሚያደርጉት ጦርነት ልጆቹን እንደ ወታደር ባንክ የሚያገለግል አካባቢ ነው። በነገራችን healthy ስለሆኑ ደስ ስለሚሉ ልጆቹ fertility rate ኡ ምናምን ምናምን ይሉህና ብቻ በቃ ዘማች ነው ማለት ነው። ይሄው በእኔና በዚህ ሰውዬ እድሜ መሀል እንኳን ይሄንን አየን። እኔ ኖሬ ይረዱ የነበሩትን ብዛቱ ማን ነው ሲሸላለም የነበረው አዲስ አበባ? የታደሰ ልጅ ያስታወሰዋል? የለም። ከዛ ወላይታ ለምንድን ነው ለእንደዚህ አይነት ነገር የተዳረገው ብዬ አስባለሁ። ማለት ቢላቴ ስለሚባል ወንዝ ታውቃለህ? አረ ወላይታን አይደለም ሌላውን አጥግቦ ያሳድራል። የወላይታ ልጅ ግን አርሶት አያውቅም ቢላቴን። ማነች በምንድን ነው አሁን በረከት ገበሬዋ ምናምን ሌላ በሌላ ታሪክ የሚቋጭ ታሪክ ነው። By the way እሱ ታየዋለህ አሁን በቅርብ ጊዜ እነሱ ናቸው የሚንፈላሰሱበት ቢላቴን። የወላይታ ወጣቶች ለምንድን ነው ለዚህ የተዳረገው ነው? አንድ society ለምን ለዚህ ይዳረጋል ብለን እንጠይቅ። ለምንድን ነው? Resource ን ሀብትን በአግባቡ እንዳትጠቀም ሲደረግ ከደርግ ከኃይለሥላሴ ጀምሮ ምን አይነት መከራ ደርሶበታል ያ ህዝብ፣ ምን አጋጥሞታል ብለን ስንጠይቅ ከወንዙ ተነጥሎ፣ ከለም አፈሩ ተነጥሎ፣ indigenous ከሆነው ኖሌጁ ተነጥሎ እንዲወድቅ ተደርጓል። እነኛ innocent healthy፣ ደጋግሜ ነው ይህን መናገር የምፈልገው። ልጆች፣ ወጣቶች አባቶቻቸው እንዴ ሰላም ካላሉ አያልፉም። By the way እንትን ነው፣ የ societal እንትን ነው፣ ህግ ነው ብዬ ነው የምወስደው እኔ። እነዚህ ሰዎች ለኢትዮጵያ litmus paper አይሆኑም። ይህን ተምሬ መጣሁ። እንትኖቻችን ማሽኖቼ ምናምን እዛ ነው ያሉት።
አሁንም?
አዎ፣ mini ማሽኖች ቀጥላቸዋለሁ። እዛ ያሉት ልጆች ይቀጥሉታል። ችግር የለውም።
በሩቅም በቅርብም የሚያውቁ ሰዎች የቃል መጠናቸው ይለያያል እንጂ ስለ አንተ በእርግጠኝነት የሚናገሩት አንድ ነገር አለ። በረከት በላይነህ ለገንዘብ ግድ የለውም ይለዋል። ወይ ደግሞ በጣም በቅርብ የሚያውቁ ሰዎች ያብሱትና ገንዘብን ይንቃል ወይም ይጠየፋል ይለዋል።
ይሄ ሁሉም የሚያውቁ ሰዎች ገንዘብን ይንቃል ወይም ግድ የለውም የሚሉ ሰው ልትነግድ ህይወትን cost የሚያደርግ ነገር ውስጥ የገባው ምን ለማተርፍ ነው?
እኔ አይ ግን የአንድ ሰውዬ ታሪክ joke ነው የሚያስታውሰኝ። አስተናጋጅ ቅቅሉ ጥሩ ነው ሲለው ማናቅም ሰውን ጌታ የሚለውን ነገር ያለ ገንዘብንም መንቃተ የት አግኝቻት?
እሺ። የት አግኝቻት? አይ አይ፣ አታጨናብረኝ።
Anyway፣ እሺ።
እንዳገኘው አውቃለሁ።
እሺ ይሁን።
እሺ።
አዎ፣ ገንዘብ መናቅ አይደለም።
እሺ፣ መጠኑ ሊለያይ ይችላል። አንዳንድ ሰዎች ግድ የለውም ይለዋል፣ አንዳንድ ሰዎች ይንቀዋል ይለዋል።
አለ በተግባ ግን በእንትን ነው፣ respectfully አከብረዋለሁ። እንትን ይባላል። ስማ፣ ገንዘብ አይ I'm informally I am formally informal የሚሉ ሰዎች አሉ።
አዎ እኮ respect ብሎ ያከብረዋል።
Respectfully።
እሺ እኮ እንዴት? እሺ።
Anyway፣ ገንዘብን እኔ ገንዘብ አቅም አለው፣ ይመራል፣ follow the money ምናምን ይባላል፣ ይታወቃል። ይሄ ግልጽ ነው። ግን ገንዘብ ሚናው ደግሞ በሰው ልጆች ህይወት ውስጥ በጣም መጋነንም የለበትም። ልክ ነው አውቃለሁ። ምን ጥሩ ነው፣ king ነው ምናምን፣ ግን እንደሱ አይደለም መሆን ያለበት። በቃ life የሆነ ገደብ አለው። ቅድም ተነጋግረናል። ማናውቀው ነው ያ ገደብ። እዛ ውስጥ የገንዘብ ሚና ምንድን ነው ብለን ከጠየቅን እኔ ከሰዎች suffering አይበልጥም የኔ ገንዘብ ማካበት። ይሄን የምለው ምን ማለት ይመሰለ፣ ገንዘብ የሚያካብቱ ሰዎችን እያናናቁ አይደለም። አንድ ፍልስፍና ነው፣ የራሳቸው መንገድ ነው። ሰዎች ሀብታም መሆን ይችላሉ፣ መብታቸው ነው። ገብተዋል። ግን ገንዘብን በአንድ አይነት ሞዴል መጠቀም አይቻልም። ገብቶሃል? ገንዘብን ስለ ይዘኸው አስቀምጠው እንዲያርገው እንዲያርገ እንዲያርገ manage አርገው እንዲያርገ በሚለው በ accountant ኦች ህግ ምናምን አይመራም ገንዘብ። ገንዘብም የሰው ባህሪ ያለው ታካፍለዋለህ፣ ትሰጠዋለህ ብዬ አምናለሁኝ። ስለዚህ ይሰጣል። ይሄ ለንግድ አይሆንም ወይ? ላይሆን ይችላል።
ምን መሰለህ፣ በገንዘብ ላይ እንዲህ አይነት እይታ ያለ ሰው ህይወትን ጭምር ሊያስከፍል በሚችል ነገር ውስጥ፣ ንግድ ውስጥ እንዴት ልትገባ ቻልክ?
እንዴት እኮ ይኸውልህ ባለፈው ብዬ ያለሁኝ እኔ ገንዘብን ሰራዋለሁ፣ አገኘዋለሁ ብዬ አስባለሁ። እሰራዋለሁ። ያኛውን የነበረኝን ገንዘብ እሰራዋለሁ። አሁንም በፈለግኩት መንገድ ማለት ነው። ችግር የለውም። ስፈልገው የምሰራበት ወቅት አለኝ ብዬ ነው ማምነው። ከፈለግከው ምድብ መድበው ይሄንን conclusion ከጉራም ከምን እሰራዋለሁ። በቃ ገንዘብ ያንን ስለማመን ሊሆን ይችላል። ያኛው እንደውም ትንሽ ገንዘብ ነው ብዬ ነው እኔ የማምነው። ብዙ እኮ ይመስላል፣ ትንሽ ነው ብዬ ነው የማምነው። ስለዚህ ያኛው በቃ ለዛ ትምህርት የሚውል ነው ብዬ ነው የወሰንኩት። ስለዚህ ገብቻለሁ። ንግድማ እንዲህ አይደለም የሚነገደው። ኧረ ንግድ እንደሱ አይደለም። ንግድ ከዛ ከፍ ያለ ነው ባይ ነኝ እኔ። ንግድ እንዴ ከዛ ከፍ ያለ ነው።
ኢትዮጵያ የረባ data እንኳን የላትም፣ የራሷ data የላትም ብለህ ደጋግመህ ትናገራለህ። ምን ማለት ነው?
ተበልቷል። በቃ የሀገር ምንም እኛ በሌላ ማለት ምን ልበል፣ ምንድን ነው የሚባለው? በቃ ተበልቷል። የሀገር ማለት በሌሎች እጅ ላይ ያለ ሀገር ነው። ለምሳሌ ስታስቲክስ ምናምን ባለስልጣን የሚባል አለ አይደል? በቃ cooked ነው data ው። ቅድም ምን ብዬ ነበረ? ማለት እኔ የሆነ ነገር search ሳደርግ ብዙ document ኦች አነበብኩኝ። በቃ በሆነ ወቅት ላይ personally እንደውም lifestyle ለራሱ ተጽዕኖ እስኪያሳድር ድረስ በቃ አድሬ እያነጋው ምን እያልኩኝ ለማየት ሞክሬያለሁ የሆነ ጊዜ። ያኔ የተረዳሁት አንደኛ ኢትዮጵያ map እኮ የሚቀያየርባት ሀገር ነች ኢትዮጵያ።
እንዴት ማለት?
Wheat belt ኡ ይሄ ነው ብሎ ያሳየ map ላይ የሆነ ደግሞ ድርጅት ይመጣና ሌላ wheat belt ደግሞ ሊነግርህ ይሞክራል ማለት ነው። ቆይ ዳዊት፣ data ቋሚ ምንጭ ከሌለው ምኑን ኖር ነው ታዲያ እኛ? ከዛስ ስታቲስቲክስ ምናምን ባለስልጣን የሚባል ትልቅ ቁጥርን የሚይዝ አካል ነው። ቁጥር በጣም powerful ነገር ነው እንደምታውቀው። በቃ ፈንድ የሚደረገው በማን ነው? ግማሹ በቃ በስነ ህዝብ ምናምን በተባበሩት ምናምን ስነ ህዝብ ፈንድ እኮ ሊሆን ይችላል እኮ። ልጆቻቸው ወጥተው ሰልጥነው የመጡት እዛ ሊሆን ይችላል። የትም ቦታ ደግሞ ስታቲስቲክስ ባለስልጣን rarely ነው ሲጠቀስ የምትሰማው። Data ዎቹ በጠቅላላ ህዝብ ቁጥር፣ የከብት ቁጥር፣ የዶሮ የጫጩት ቁጥር፣ የእንቁላል ምናምን ግምት UN ምናምን የሚባል የፈረንሳይ ድርጅት ምናምን የሚባል። እንዴ እኛ እኮ የቡናና የምናምን የዘንጋዳ ምርት እኮ በአሜሪካና የምናምን የግብርና ምናምን ድርጅት እኮ data እኮ ነው እኮ የምንጠቀመው፣ የምንጠቅሰው እኮ እሱን ነው። PMO for that matter ይጠቅስልሃል። GDP ያችን ይህን ያህል አድጓል ብሎ የሚጠቅሰው የማንን ነው?
የ IMF ን ነው። Who is IMF? አንድ ሀገር እንዴት እዚህ ድረስ ለአንድ ለሌላ ወገን ተላልፎ ይሰጣል? ይሄ ደግሞ ምን አይነት ችግር አምጥቷል? እናውራ ካልን PM ኡ የ IMF ን data ይጠቅሳል። Data ምን ባለው IMF እና World Bank data እንዴት cook እንደሚያደርጉ ብታቅ፣ የብድር ስነ ስርዓታቸው እንዴት እንደሆነ፣ የሚፈልጉትን አሞግሰው የማይፈልጉትን አራክሰው እንዴት እንደሚያደርጉ፣ እድገት የ demography ምናምን ጉዳይ፣ የኢኮኖሚ ምናምን ጉዳይ ቁጥር በማቀያየር እንዴት እንደሚጫወቱበት፣ እንደሱ አይነት ነገሮችን አንብበህ ስትረዳ፣ ኬንያም እንደተደረገ ስታቅ፣ ከባንክ ምናምን transfer እንዴት account ኣቸው እንዴት እንደሚጠቀሙት፣ ለማሲሉ እንደሚዋሹ ስታቅ፣ ምንድን ነው data ችን ላይ የምንሰራው? ይሄ ይጠራቀምና ምን ላይ እንደደረሰ ልንገርህ፣ በእኔ አይነት አደገኛ እንትን እንደሚሆን፣ political ቁስ እንደሚሆን ልንገር። አሁን ኢትዮጵያ ውስጥ በተካሄደው ጦርነት ሆነ የእርስ በርስ ግጭትም ምናምን፣ ከጎረቤት ሀገር በሚኖሩ ምናምን conflict ኦችም ኢትዮጵያ ወደ 20 ምናምን የ refugee camp አላት። በነገራችን ላይ አንደኛ ነው፣ ሁለተኛ ወይ ሶስተኛ ነው ከደቡብ ከማን ነው ከሱዳን ወይ ከምናምን ቀጥለን refugee በማስጠለል። በነገራችን ያው በመሸኘትም አንደኛ ነን። ከባድ ነው የኛ paradox ታውቃለህ። Refugee እንቀበላለን፣ እንሸኛለን ደግሞ እንደገና። እነኚህ ቁጥራቸው ስንት እንደሆነ 980,000 ናቸው አሉ። ማን ነው የሚነግረን? UN ነው። ማንም ቆጥሮ የሚያረጋግጥ የለም። በረከትስ ብለህ ጠይቀኝ፣ አላምንም። እኔ 980,000 መሆናቸው። 4.2 ሚሊዮን የሀገር ውስጥ ተፈናቃይ ያለ ይለዋል ኢትዮጵያ ውስጥ። ማን ነው? OCHA፣ UNHCR ነው ምናምን የሚባለው ድርጅት ነው ይህን የሚነግርህ። ማንም check ያደረጋቸው የለም። እህሉ የሚገባው በማን መጠን ነው ማለት ነው?
በ4 ምናምን ሚሊዮን።
መድኃኒት የሚገባው በ980 ሺህ ተፈናቃይ ነው። አይሆንም። 980 ሺህ፣ 4.2 ሚሊዮን displaced ሰዎች፣ internally displaced ሰዎች ልታስተናግድ አትችልም ኢትዮጵያ። ከዛ አጠራጣሪው ነገሮቹ ልንገርህ ማለት data ምን ያህል አደገኛ ነገር እንደሆነ። ይቀጥሉና የሚያስፈልገው 3.2 ቢሊዮን ዶላር ነው። እስካሁን የተሟላውስ 280 ሚሊዮን ዶላር። Serve እያደረግነው ነው ይለዋል። በዚህ ዝቅ ስትል እያገለገልን ነው ይላሉ ተግተን። እንዲ ኧረ በጀት እኮ ከላይ አልሞላም ብላችሁናል። በቃ hoax ነው everything። ምን ማለት ነው? 3.2 ቢሊዮን ዶላር የሚያስፈልገውን society አሁን እስካሁን የተሟላው ገንዘብ ይሄ ነው ብሏል። ልክ ነው። Ongoing ስለሆነ እያስተናገዱ እየሄዱበት ሊሆን ይችላል። ነገ ሊቆም ይችላል። እንጠብቃ። ለ30 ዓመት አይቆምም። ቀጥሉ። ለምን? ስለምናውቀው ወደኋላ ተመልሰን ስናይ displaced person ስንት ነበሩ ድሮ፣ እያደገ መጥቶ ነው እዚህ የደረስነው። ምን ማለት ነው? Data ውም cooked ነው። ይሄንን cooked እንዳልሆነ እንኳን ለእኛ ለመንገር ይሄን የሚሰራ ተቋም የለም ነው ምነግርህ። ስለዚህ ከፈለገ ወታደር አስገብቶ ያስቀምጥበታል። ገብቷል። ስለዚህ chaos agent ኦቹን ምናምን አስገብቶ ያስቀምጥበታል። እህል በእነሱ ስም የገባውን ኢትዮጵያ ውስጥ ይቸበችበዋል። ስለዚህ አንተ የ consumer goods ዋጋ የት ይደርሳል ማለት ነው? Inflated። ገበያ ውስጥ ያላመረትከውን ስንዴ ታያለህ። ገበያ ውስጥ አሜሪካ መጣል የሚገባውን ዘይት ታየዋለህ። እንዲህ እየሆንን የምንሰቃየው data ችንን በስነ ስርዓት ባለመያዛችን እና ስታቲስቲክስ አደገኛ ጨዋታ። ሰዎች ደግሞ ይላሉ፣ የሚያውቁት ሰዎች statistics weapon ነው ይሉሻል። Weapon of mass destruction፣ ኃይለኛ ቁስ ነች፣ ኒውክለር በላት ይለዋል። እኛ ጋስ ቀደም እንደነገርኩ የእንስሳቱ የአዝርቱ የምኑ አይታወቅም። መስሪያ ቤት ደግሞ እኮ አለ እኮ ይህን የሚሰራ፣ ግን የለም። የሰው ቁጥርስ ኦሮሞ አንደኛ ነው በኢትዮጵያ ይባላል። ማን ነው የቆጠረው? በምን data ነው ኦሮሞ አንደኛ? አማራ ሁለት ስለተቀበለ ነው ምናምን፣ ሌላው ሱማ እንትን ሲዳማ ይሄን ያህል ነው ይለዋል ምናምን፣ ይሄን ማን ነው? UN ነው ይሄን የሚለው። በእውነት እኮ ነው የምልህ። ቁጥራችን ከቆጠረን ስንት ጊዜያችን ነው እንዴ? እኔ ቻይና አንድ ጓደኛችን ነው ወይም ይሄን story እንትን ላምታታው እችላለሁ፣ ግን ገብቶ ስልኩ ጠፋበት። አመለከተ። አይ ስልክህን አልጣልክም፣ ቤት ውስጥ ፈልግ አሉት። No፣ እኔ ይዤ አልገባሁም። አይ አልጣልክም፣ በቃ ፈልግ አሉት። ከዛ click አድርገው ከ airport እስከ ቤቱ ስልክ የቱ ጋር የጣልከው ሲሉ ደነገጠ። ከዛ ቤት ውስጥ ከሆነ እንትን ጋር ተጠቅልሎ ወጥቷል። በቃ ስልኩ ይዞት ገብቷል። በቃ አንድ የሆነ ኢትዮጵያ የሆነ ምናምን ሊማር የሄደ ልጅ ማለት ነው። ይሄንን ልታገናኘው ትችላለህ። Surveillance፣ privacy ምናምን አገባ ተወሱ። ሁሉም ያን ስለሚያደርግ ምኑን ልነግርህ ነው እኔ የአንድን ሰው
የሚያውቁበት detail።
አንድ ሰው ስንት ነው? ብዙ ነው አይደል? እኛ የህዝብ ቁጥር ኢትዮጵያ ውስጥ በጦርነት የሞተ ሰው ተብሎ ልቤን ከሚሰብሩኝ ነገሮች ከ80,000 እስከ 200,000 ይባላል። 120,000 ሰው gap ነው። እስከ ግምት እኮ ነው።
እስከ ሚሊዮኑ ይላል።
120,000 ሰው ለግምት ትተዋለህ። ከ5 እስከ 6 እንኳን አትልም። አንድ ሰው ብሳሳት ነው አትልም። 120,000 ሰው ትሳሳታለህ። ምን ይነግርሃል ማለት ነው? ለሰው value እንደሌለ። ቁጥራችንን እኛ አናቅም። 120 ይሉናል፣ 100 ይሉናል። ብድግ ይልና የሆነ አክቲቪስት ይነሳና ምናምን 60 ሚሊዮን እያለ ነው የሚሄደው እና ቁጥራችንን የማናቅ ሰዎች ነው ያለ ፈልጌ።
ከዚህ በፊት ባደረግነው አንድ ወሬያችን ውስጥ በጣም የሚያስደነግጠኝን አረፍተ ነገር ተጠቅመሃል እና ምንድን ነው ያልከው? ያልክበትን ድባብ ላታስታውሰው ትችላለህ። ካስታወሰው ግን ሀሳብን ብትሰጠኝ ደስ ይለኛል። አዲስ አበባ ራሱ ተሽጧል ስትል ሰምቻለሁ። ለምን እንደዚህ ያልክ ብዬ በጊዜው አልጠየቅኩም። አሁን ልጠይቅ፣ ለምንድን ነው እንደዚህ ያልከው?
አዲስ አበባ ይኸውልህ፣ አዲስ አበባ ተሽጧል። Of course የገዙትም ዩናይትድ አረብ ኤሚሬትሶች ናቸው። አዲስ አበባ ብቻ አይደለም፣ አዋሽ basin ም ጭምር። አዲስ አበባ ደግሞ የአዋሽ basin አንዷ አካል ነች። በነገራችን ለአዋሽ basin ብቻ አይደለም፣ በዚህ በ underground hydrology በሱ ደግሞ የሚጠና ለአባይም የተወሰነ ነገር ትሰጣለች። ግን አቃቂ የምንለው ወንዝ ብዙዎች የማያውቁት እንደ አዲስ አበባ precious የሆነ ከተማ የለም። በነገራችን Oh my God፣ አዲስ አበባ 11 ምናምን ወንዞች እኮ አሉ።
እውነትን ነው።
አዲስ አበባ 11 ምናምን ወንዞች፣ ቁርጡ፣ አቃቂ፣ ትንሹ፣ ትልቁ፣ የእሱ ገባር፣ ነቀጨኔ፣ ነቀበና by the way ጅቡቲ ነው የኛ ዝናብ የሚሄደው። ይሄ ጣቢው ምናምን እዚህ የሚደፋው እዛ ነው የሚሄደው። እና ምን አይነት ነገር አለ መሰለ፣ አዋሽ basin ን ቅድም እንዳወራውልህ የሀገሪቱ center ስለሆነ የ Blue Nile ን ለብቻው ትተህ ነው for that matter እስከ ኬንያም የሚደርስ extension ስላለው የ Rift Valley politics የሚባል አለ። በቃ እሱን መቆጣጠር ይፈልጋሉ። ለ transportation ምናምን line ኦች ካለው ቅርበት የተነሳ የኢትዮጵያ ኢንዱስትሪዎች፣ የኢትዮጵያ irrigation potential ሰፊም አለው፣ ሰፊ ነው። ሌሎች የሚበልጡት አሉ basin ኦች፣ ግን ሰፊውን የተጠቀምነው እሱን ነው። የኢትዮጵያ ኢንዱስትሪ በጠቅላላ almost 90% መሰለኝ እዚሁ አዋሽ basin ላይ ይጠራቀመ ነው። አዋሽ በጣም ትልቅ ወንዝና ጠቃሚ ወንዝ ነው። እቺን ውሃ፣ የአዋሽን ውሃ maximize ማድረግ የሚፈልግ አካል አለ። አዋሽ እያደር እየቀነሰች ነው። ገብቶሃል? እርሻም ተጠቅሞበት ለመጠጡም ሊያውለው የሚፈልግ አካል አለ። ለምን በለኝ፣ አዋሽ ራሱን ችሎ ወዴት ይጠጋልሃል መሰለህ? ወደ ጅቡቲ ይሄድልሃል። ብቸኛ ወደ east የሚፈስ ወንዛችን ነው እሱ። ስለዚህ ቺን harness ማድረግ ይፈለጋል። ቅርባችን ደግሞ የውሃ ችግር ያለባቸው እነማን ናቸው? Gulf ኦቹ ናቸው። ከ Gulf ኦቹ መሀል የከረረ የውሃ ችግር ያለባት ዩናይትድ አረብ ኤሚሬትስ ነች። መነገር የማይችል የውሃ ችግር አለባት። ስንዴ መጨረሻ ተጠቃሚ ናቸው። ስለዚህ አንድን ወንዝ ስትቆጣጠር አንተ የሚመስል ወንዙን እንደዚህ ዋናውን ወንዝ ይሄ ወፍራሙን እለዋለሁ እኔ artery ውን እሱን ነው የሚመስል። Never። ወንዝ ገባር አለው ዳዊት። ገባርስ ገባር አለው። ገባርም ሌላ ገባር አለው። እሱ watershed ይሉታል። ገብቶሃል? እኔ አሁን ያለሁባት ልደታ እዛች ጋር የምትዘንብ ዝናብ የት እንደምትገባ እኔ አውቃታለሁ። ዝቅ ብሎ ወንዝ አለ።
ሻንቅላ ወይ ማን ነው ትንሹ አቃቂ ነው እነሱ የሚሉት መሰለኝ፣ Easter ቁርጡሜ ወይ ምናምን ነው መሰለኝ። ለእሱ feed ያደርገዋል። እሱ ይዝና ጀሞ ጀሞ ብሎ አቃቂ አቃቂ ብሎ አዋሽ ይገባል ማለት ነው። ሄደ ሁሉ ከእንጦጦ ትጀምርና እንጦጦ ነው water tower ኡ የአዲስ አበባ። ሁለቱም አቃቂዎች ከዛ ነው የሚነሱት። አንዱ ወደ ታች፣ ሁለቱ እንደዚህ ይሄዳሉ ማለት ትንሹና ትልቁ ብለው ታች ከዛ ይገናኛሉ። በዚህ መሃል ብዙ ወንዞችን እየሰበሰቡ ነው የሚወርዱት። አሁን ቁጭ ብለህ ስታያት ነገር እየዋል እቺን የወንዝ እቺን watershed protect የማድረግ ሙከራ ነው የሚደረገው። እንትኑ ጥሩ ነው የመጨረሻው ግቡ፣ መንገዱና ውጤቱ ግን ወይም ደግሞ intention ኑ ግን የሚያመጣውን ነገር አናውቀውም። ለአደጋም ተጋላጭ ነው በፖለቲካ እንተንት ነው ካልን ማለት። ስለዚህ እያንዳንዱ አዲስ አበባ ውስጥ የምትሰራው አደባባይ ጥራ የፈለግከውን ጥራ ላይ የመጣውን እንዴት ከአቃቂ ወንዝ ጋር እንደሚገናኝ መተንተን እንችላለን። ችግር የለው፣ መጥራት ትችላለህ። ለሚ አደባባይ፣ መስቀል አደባባይ፣ እንጦጦ ፓርክ ይሄ ያለ trend ስለሆነ፣ ሌላ ዓለም ላይም የተሰራ trend ስለሆነ ወንዝን protect ስታደርግ ምን እያደረክ ነው የምትሄደው? በአደባባዮች ሰዎች intensively utilize በማያደርጓቸው ምን ማለት ነው መኖሪያ አካባቢ እንዳይሆኑ፣ ground water ኡ እንዳይወጣ፣ rain water ኡን harvest እንዳያረጉት ወዴት እንዲሄድ ማለት ነው? ወደ ዋና መጋቢው ወንዙ እንዲሄድ፣ ያ አካባቢ ደግሞ በዛፎች ንጹህ ሆኖ እንዲቀጥል ይፈለጋል። ይህን የሚሰሩት aggressively የሚሰራውም ለዚህ ሊሆን ይችላል። Conclude ላደረገው ባልችልም black and white ከአካባቢ ፈረሳዎች ጋር ምናምንም ይህንን አያይዘው ሰዎች ሊያዩት ቢችሉ ጥቅም ይሰጣቸዋል። እኔ ደግሞ proof ያረኳቸው ሌሎች ነገሮች ስላሉ እንደዚህም harshly የሚሰራው ለዛ ስለሆነ በጣም የውሃ እጥረት አለ። በቃ ውሃው maximize እንዲያደርግ ይፈለጋል እና ይሄ እየተሰራ ይመስለኛል። በተለይ ground water ምናምን እሱ ተይዞ አልቋል አዲስ አበባ ውስጥ። በነገራችን ላይ መስቀል አደባባይ አሁን ጥንቅቅ ብላ ወዲያው አልተሰራችም። ምንድን ነች? በቃ ለ100 ዓመት እዛ ጋር ቤት ይሰራል ይሰራል።
አይታሰብም።
እስቲ የመስቀል አደባባይን economic value አሁን በተሰራው እንትን ተንትንልኝ እስቲ። በቃ የሆነ መድረክ ነው። እኔ ምናልባት እኔ እናንተ እስክናረጅም The Weeknd ምናምን መጥቶ እዛ ጋር የሚዘፍን አይመስለኝ።
አደባባይ ነው።
አይ አደባባይ ነው፣ አደባባይ ነው። Economic value የለ አይደለም። ከስሩ ጣና ነው። በቃ እሱ ውሃ አለው እሱ።
Really?
እሱን ውሃ ሀያት ሪጀንሲ የምትል ሆቴል ይጠቀመዋል።
የመስቀል አደባባይ ነው።
መስቀል አደባባይ ስር ውሃ ነው። Fault line ነው እሱ የአዲስ አበባ። በቃ ከየት ይጀምራል እሱ? ከሜክሲኮ እታች ሂድ ዝም ብለህ ተከትለ ጦር ኃይሎች ድረስ አዋሽ ወይን ጠጅ፣ አንበሳ ምናምን ቆዳ ፋብሪካ፣ ቅዱስ ጊዮርጊስ አሁን ጨርሳ ወጣች ውሃውን። ቅዱስ ጊዮርጊስ ከሜክሲኮ አረቄ ፋብሪካ ልፍስቲ ባንኮች ምናምን እንትን ማንሃታን እንትን እየሆነች ነው እሷ by the way Wall Street እየሆነች ነው። ምን ማለት ውሃ አትነካት።
ከላይ የባንኩን Wall Street ታየዋለህ፣ ግን የውሃ ነው።
ከስር ውሃ ነው። ንግድ ባንኩ ምናምን የተሰራ እሱን ተከትለህ ሂድ ፍልውሃ ምናምን ground water ኡ በቃ እዛ ጋር አለ። Feed ይደራረጋል። እሱን እያወጡ ይጠቀሙታል። ለምሳሌ ሀያት ሪጀንሲ፣ ከተሳሳትኩ እታረማለሁ። ሀያት ሪጀንሲ የሚል አርማ ያለበት ሆቴል ውስጥ ትጠቀም የሚያቀርብልህ ውሃ ከ ground ነው የሚወጣው።
ከዛው ቦታ።
ከዛው ቦታ። ይህን ደግሞ ተናግረዋል ባለፈው። ውሃን የሚንቁ ሰዎች ምን ይላሉ? ዝም ብሎ ወሬ ይመስላቸው። ውሃ በሃይላንድ smuggle ይደረጋል ሌላ ዓለም ላይ ማለት ነው። ከፈለክ ውሃ እንደ ሐሺሽ smuggle የሚደረግ ቁስ ነው። ይሄን ነገ ከነገ ወዲያ በታሪክ ስለሚቀመጥ እንዲህ እና የኢትዮጵያ በተለይ የአዲስ አበባ ground water areas control ተደርገዋል። በቃ አብዛኞቹ እየተያዙ በህንፃዎች ሲሻሙባቸው ራሱን ያውቃሉ። በቃ እየሄድኩኝ ላይገናኝ ይችላል። በቃ ተውት፣ ይቅር በሉኝ፣ ምን ችግር አለው? እኔ ብሳሳት አንድ ሰው ነኝ እኮ፣ ያ ወሬኛ ምናምን ተብሎ ማለፍ ይቻላል። በቃ ግን እያሰብ ነው እንሂድ።
Coincidence አይደለም ነው።
በቃ coincidence አይደለም። ዝም ብሎ በሆኑ በሆኑ fantasy ልቦለዶች ከመመሰጥ ይህን ዝም ብለን እያየን ብንሄድ ምን ችግር አለው?
ከፈለግን ለራሳችን እናስተውለው።
እናስተውለውና እናውራበት፣ እንወያይበት። ከጠቀመን ይጠቅመናል፣ ካልጠቀመን ምንም።
እሺ፣ እኔ በጣም የሚስበኝ ጉዳይ ነው። ያው በእንደዚህ አይነት ጉዳይ ላይ ያሉ እይታዎች በጣም ይስቡኛል። ደጋግሜም ለአንተም ለሚያቀም ሰው እናገራለሁ እና የአዲስ አበባ የድሃ መንደሮች የሚባሉት ወይም ጌቶ ተብሎ የሚገለጹት ቦታዎች ራሱ ዋነኛ የከርሰ ምድር ውሃ ያለባቸው ቦታዎች ናቸው እንደምትል አውቃለሁ።
ጥራ የፈለግከውን አካባቢ ጥራ። ከከረዩ እስከ ጨርቆስ፣ ከአምባሳደር፣ ሌሎችም ቦታዎች ጥራ የፈለግከውን እስቲ ጥራ የፈለግከውን፣ ውሃ አለው።
So ይሄ ምንድን ነው? አጋጣሚ ነው?
አጋጣሚ አይደለም። ቦታዎቹ ማለት ነው፣ ቦታዎቹ ለህዝብ mass ኡ ለምለው ጥቅም አይውሉም። በቃ እነሱ አካባቢ በወንጀል በምን በምን ለቋቸው ይሄዳል። የሆነ ሰዓት ማን ይገባል ማለት ነው? ሴታን ዩናይትድ አረብ ኤምሬትስ፣ ኳታር ምን ይሰራል? ነገ ምን ሊያደርጉት ነው? አሁን ልትለኝ ቅድም እኮ ነግሬህ ጨርሻለሁ። ነገ ስለሚሰራው ጉዳይ እርሰው። ነገ ከዩናይትድ አረብ ኤምሬትስ ተቀምጦ በምንድን ነው በ straw አርጎ መውሰድ ሊቻል ይችላል። ቴክኖሎጂን አደምድም። አሁን ግን ተቆጣጥረህ ውደር በቃ።
ተቆጣጥረው አቆየው።
አቆይ፣ ያንተ ሆኖ ይዝለቅ ጨዋታ። ይሄን ደግሞ ታውቀዋለህ። ታች ወርደ አሁን ጨርቆስን ወስደን ብናስብ የተታኮሱበት ቦታ አለ ኳታርና ዩናይትድ አረብ ኤምሬትስ። አዎ፣ ይሄ እንትና የአፍሪካ አንድነት ያለበት አካባቢ ዝቅ ብሎ አሁን ለመስጊድና ለምናምን ተፈቅዷል የተባለው ቦታ፣ እሱ ቦታ ምን ነበረ መጀመሪያ? ይሄኛው መንግስት ምናምን ሲመጣ የማ ነበር ያ ቦታ? ማወጣ ከዛ ቦታ? ኳታር። ኳታር እንደዚህ መንግስት የሚጠላው ነገር የለም። እቺ ነቺን ሲል እንትኗ እያልኩ አይደለም። ሌሎችም ጥቅሞች አሉ የወጡ። በቃ ያን አካባቢ ማ ተቆጣጠረው አሁን ብለህ check ማድረግ ነው። እና እየታጠረላቸው ምናምን ያለው ለነሱ ነው፣ ለነሱ ነው። ከዚህ መሀል እኛ እንጠቀማለን አንጠቀምም ወይ የሚለውን እንደ መንግስታችን መልካም ፈቃድ፣ እኛ ለህዝባችን አስበን እንደሚሉት ጃንሆይ በእነሱ ፍቃድ ላይ የተመሰረተ ይሆናል።
ጃንሆይ እሺ፣ በጣም በሚደንቅ ሁኔታ የለጋር የሪል ስቴት ፕሮጀክት እንደተሰማ አይተገበርም ብለህ ነበረ።
አዎ።
እንዴት በዛ እርግጠኝነት ልትል ቻልክ?
በቃ ይኸውልህ እሱ ራሱ አንዱ የዚህኛው part አካል ነው። ቅድም የነገርኩ የ water fault line ኑ እቺ መሀሏን ሰው ብዙ እንዳይንቃት በነገራችን ስለ hydrology ምናምን የሚያውቅ ሰው፣ እኔ paper ኦችም ስላሉ ስላየኋቸው፣ ከእንጦጦ ትወርድና ውሃዋ ትልቁ የውሃ ጋን የሚገኘው አቃቂ ነው የኢትዮጵያ ከርሰ ምድር። ለዛም ነው እዛ ኢንዱስትሪው ምናምን የሚበዛበት፣ ዳቦ ምናምን ሸገር ምናምን ዳቦ በከርሰ ምድር ሀብቱ በታወቀው ምናምን ይለዋል ማለት ነው። እኔ ሌላ ማስታወቂያ ልንገራ። አልሳም ሪል ስቴት ምናምን ብሎ ተናግሮ ምን ይላል መጨረሻ ላይ? የራሳችንን ከርሰ ምድር ውሃ እንጠቀማለን ይላል እኮ። እንዴ ታዲያ ላትጠቀም ነው እንዴ? እሱን ሜክሲኮ እሷን ይዘሽ ምናምን የቱ ጋር ትገባለህ? Even ባቡሩ ራሱ ሰብስቦ ውሃ ምናምን feed ያደርግላቸዋል ታች። እንዲህ አይነት ሁላ infrastructural የሆኑ plot ኦች ሁሉ ያሉ እስኪመስለኝ ይጠራጠራል። ተው overthinking ምናምን ነው ልትለው ትችላለህ። It's okay። ግን ለጋርም የተያዘው በጣም vital area ነው። እሱ ደግሞ ጌቶ ከሚባሉት አካባቢዎች አንዱ ነው።
አንዱ ነው።
እሱ ብቻ አይደለም። ከዛ ደግሞ የሆነ የምንጃር ሸንኮራ ፖለቲካ ምናምን እዛ አካባቢ ልታገኝ ትችላለህ። ሄደህ ጠግተህ check ብታደርጋቸው የመጡት ሰዎች ምናምን ከየት ነው የሚለውንም ታገኘዋለህ። እሱ በጣም complicated issue ነው እንቶ እሱ ጋር ግን የመጡት ቦታውን ለመያዝ ነው ብያለሁ። የሚሉትን ፕላን እንዴት ይሰሩታል? ምን ሆነ ነው?
እንዴት?
እንዴ በምንድን resource ነው የሚሰራው? ገንዘብ ስላለ ብቻ ትሰራዋለህ እንዴ ቦታውን?
ምን ይከለክላቸዋል?
አይ የለም፣ ለእሱ የሚያመች ሁኔታ እንዴ አንድ መንገድ እኮ ለመዘርጋት ማለት ነው። ተነስቶ አልቋል። ሰው ከዛ ጋር አልቋል። እስቲ check።
አላለቀም።
አላለቀም። ግቡ የነበረው የ shipping line ምናምን የሚባል ህንፃ ማፍረስና እኔ አልረሳውም ይህን ነገር። በዚህ ከብዙ ሰው ጋር ልንቀያየም እንችላለን። በዚህ ግን PM ኡ ራሱ ወጥቶ 3 ዓመት አይፈጅባቸውም ብሏል። አትረብሿቸው፣ ስራን ጀምረው በመጨረስ የሚታወቁ ናቸው ብሏል። አላለም?
ብለዋል።
ስራን ጀምረው ባለመጨረስ ነው የሚታወቁት። ቤልግሬድ ሄደህ check አድርግ ፕሮጀክታቸው አልቋል፣ አልቋል። ለጋር ትዝ ይልሃል እንትኑ ምንድን ነው አኒሜሽኑ?
አላለቀም።
አቤት አቤት፣ የለጋርን አኒሜሽን ታስታውሰዋለህ?
በደንብ አዎ።
ኩዴታ እኮ ፈጽም ምናምን ያሰኛል እኮ ስታየው። ያ አኒሜሽኑን ያብራራችልን ሴትም የለችም በስልጣኑ አሁን፣ እርግጠኛ ሆኜ የምነግርህ የለም፣ በቃ የለም፣ የለም ፕሮጀክቱ። Even ሌላ ቤት እየተሰራ ነው ከጀርባው። ምን ማለት ነው? Land grabbing የሚባል ነገር ወደ ምን ከፍ እናደርገዋለን? ወደ green grabbing ደግሞ ይሉታል እነሱ። Check it፣ እየሄዳችሁ በእግራችሁ walk እያደረጋችሁ you have to check። ዛሬ አይደለም ሲመሰረት እንኳን ይህን መሰረት ያደረገ አካሄድ አለው።
አዲስ አበባ ለበሽታ ተጋላጭ ነው አይደለም ተብሎ፣ ውሃ አለው የለውም ተብሎ፣ የቱ ጋር ጉድጓድ ብንቆፍር አለው ተብሎ ነው የሚሰራው። ሰዎች ነን በነገራችን ላይ፣ የተለየ ፍላጎት የለንም። ሄደን ሄደን ውሃ ይጠማናል። ለአንዱ የታሸገ ሌላኛው ምንድን ነው ያለው አንዱ ሰው እሽግ ነው ሲለው አይ ብትኑ አምጣልኝ እንዳለው ያው ቸግሮት ነው። እሽግ ውሃ ብትኑ አምጣልኝ ያለዋል። የቧንቧ እሽግ የምንጠጣ ብትንም
ያው ነው፣ ጥማቱ አይቀርም።
That's it። ስለዚህ ውሃ ነው የመጨረሻ ግባችን። አዲስ አበባ እሱ ነው apply የሚደረገው። Check it። Ground water ድሮ ይሰጡ የነበሩ ቦታዎች በማ ተሸፍነዋል ምናምን የሚለውንም እንየው፣ እንከራከር። ከዛ በኋላ የሆነ ነገር እናውጣ ከዚህ ውስጥ ባይ ነኝ እኔ።
እኛ ውሃ ላይ ተቀምጠን ውሃም ከላይ እያገኘን የምንኖር ህዝቦች ነን። ዋጋውንም መጠኑንም አናውቀውም። ስለዚህ እየሆነ ያለው ነገር ውሃን እንዳንጠቀመው የዛሬ 10ም ዓመት 20ም ዓመት ይሁን ሌሎች እንዲጠቀሙት ነው ማለት ነው።
ውሃ ሌሎች ይጠቀሙታል፣ ወይም ደግሞ በእነሱ መልካም ፍቃድ ስር ትጠቀመዋል። ምን ይመጣል መሰለ፣ አንዳንዴ positive መሆንን ማሰብ ስላለብን እኔ totally negative ነች የሆነም group መኖር አለበት። በጣም ደግሞ optimist ሆነን እናውራ ከተባለ even ግብፅና ኢትዮጵያ እንኳን በክፉ እንኳን መተያየት ያልነበረባቸው ሁለት ሀገራት ናቸው። በቃ ለእኛ የሚዘንበው ለግብፅ መጠጧ ነው። ምንድን ነው ማለት ነው? ሰዎች በቃ ውሃ ሁላችንም መጠቀም አለብን ባይ ነን። ስለዚህ ምን ይሆናል? ውሃው ደግሞ የሌላቸው ወገኖች ውሃውን መጠጣት አለባቸዋል። በቁጥጥራቸው ስር ማድረግ አለባቸው። ወይም መስጋታቸውም ጤናማ ነው አይደል? ያለው ሰው ይከለክለናል ብለው ሊያስቡ ይችላሉ። ያሰኛቸው ከሃይማኖት ጋር ሆኖ ይመጣል ማለት ነው። የእኛ ችግር መሀል ላይ የገባ አካል ስላለ ነው። ቅድም እኛ ለሊጣችን ውሃ እየፈለግን የሆነ group ግን ለጥጥ ውሃ ፈልጎ መሀል ገብቶ ነው እያመሰን ያለው። በነገራችን ላይ ግብፅም ለመጠጥ ነው ትፈልገዋለች፣ ለ hydro power ትፈልገዋለች፣ ለስንዴ ትፈልገዋለች። እኛም ስንዴ ማልማት አለብን፣ ለ hydro power እንፈልገዋለን፣ ለዳቦ እንፈልገዋለን። ግብፅም ማነው እንግሊዝ የሚባል western side የሚባል ስንዴም የጠገበ በቂ ኃይል ያለው ሰው መጣና ምን አረገ? ጥጥ ይዞብን መጣ ማለት ነው። አንዱ ስለ ጨርቅ አንዱ ስለ እህል እየተጨነቀ ነው መከራችንን ያየ ነው። በዚህ መሀል ምን አይነት ነገሮች ይፈጠራሉ? Secure መሆን የሚፈልግ አካል አለ ማለት ነው። ይሄ natural። እኛም ያለንን ሀብት መጠቀም እንደምንፈልግ ሁሉ እነሱም የሌላቸውን ሀብት ለማግኘት ሙከራ ያደርጋሉ። ስለዚህ የምንለው ምን ማለት ነው? በሌሎች ስር አትጣለን አይባልም። በደግ ጌታ ስር ጣለን ግን ይባላል። Late comer ነን እኛ፣ ጌቶች ለመሆን ትንሽ ይቀረናል ገና፣ ትንሽ አይደለም ብዙ። ለምን ካልከኝ ብዙ አስቸጋሪ እንቅፋቶች ስለምናልፍ ማለት ነው፣ ማለፍ ስለሚጠበቅብን። እርስ በርስ ቁጭ ብለን ለመስማማት እንኳን በጣም ብዙ ችግር አለ። ስለዚህ ይሄንን እስክናልፍ ድረስ ምን ይሆናል ማለት ነው? ሀብታችን ሲያዝ የሚያጠጣን ጌታ ይምጣት ብለሽ ወይም ብለህ ትመኛለህ ማለት ነው። ስለዚህ አሁን ዩናይትድ አረብ ኤሚሬቶችን ውስጥ እናምጣቸውና ውሃ ሲፈልጉ፣ ኳታር ውሃ ስትፈልግ፣ ኩዌት ውሃ ስትፈልግ እንዴት ነው ልትጠቀመው የምትፈልገው ብለን እናስብ። አጠጥታ ልትጠጣ ነው የምትፈልገው ወይስ እንደተጫወቱብን ሊኖሩ ነው? ዳዊት፣ የአዲስ አበባን የምንድን ነው እርጥብ ነው ምናምንም ብለው ፍሳሽ ይሄ toilet ኡ ምናምን እሱም privatize ለማድረግ ያለ ጦርነት በግላቸው ስር ለማዞር literally እናውራው ከተባለ በቃ almost የእኛን እርጥብ ቆሻሻ ምንድን ነው ፈሳሽ ቆሻሻ control ለማድረግ ያለ battle battle እንዳይመስል።
በማን ነው በማመካከል?
በቃ በውጭዎቹ ነው ዘንድ። ያ ስሙ ምን ተብሎ ይመጣል? ልክ IMF ሲመስለን እኛ እንግዳ አይመስለንም። በነገራችን ላይ የእኛ ትልቁ ችግር ከዚህ ነው የመነጨው። World Bank ሲሆን እንግዳ አይመስለን። ዓለም አቀፍ ተቋማት እቺ cover story ነች። ዓለም አቀፍ የምትባል ነገር ማለት የሚባል ነገር የለም። Anyway ይሄ ሁሉ የምልህ ኳታር ስትይዘው ውሃውን ብንሰጣት እንዴት ነው ትጠቀመው የምትፈልገው? ገብቶሃል? ልክ ነው። አንድ ሰው control ሲያደርግ ውሃን የሚያክል ትልቅ strategic asset ችግር እንደሚኖረው ግልጽ ነው። ቢሆንም ግን አሉ pragmatist የሆኑ ምናምን። ይሄ በማን ይወሰናል? በማን አቅም ላይ የተወሰነ ይሆናል? በእኛ መሪዎች አቅም ላይ የተወሰነ ይሆናል።
Bargaining power ኣቸው አጠናክረው፣ ያላቸውን አቅም አውቀውት፣ power ኣቸውን አውቀውት፣ የእነኛንም ድክመት ከግምት አስገብተው ሰፊው የሚሉትን ህዝብ ለብሔራቸው የሚሆን ችግር የለብኝም እኔ ይደርሰኛል ብዬ ስለማምን በጎረቤት ምናምን እሱን ከግምት አስገብተው የሚደራደሩ ከሆነ ጥቅም እናገኛለን ብዬ አስባለሁ። እስካሁን በሄድንበት ግን ከሆነ ያሳቅቃል፣ ያለው ነገር ያሳቅቃል። እነሱም በቂ የሆነ እንትን ምንድን ነው ይሄ presentation የላቸውም፣ የምልህ presence የላቸውም፣ sorry፣ ስለሌላቸው በቃ እናቆየው ዝም ብለን ውሃውን ብቻ በሚል በቃ ብዙ ግፍ እየተፈጸመ ነው ኢትዮጵያ ውስጥ ብዙ እንደዚህ። ይሄ ከዚህ ቢሰውረን መልካም ነው ብዬ አስባለሁ።
ከውሃ ጉዳይ ባይራራቅም ከአዲስ አበባ ደግሞ ይዤ ልወጣ ነው።
ደስ ይለኛል።
ምስራቅ ሐረርጌ በረሃብ የሚቆላው ባቢሌ ስለታጠረ ነው ትላለህ። ምን ማለት ነው?